በበረሃው ጉያ ውስጥ የቀደምት አበውና እማት መንፈሳዊ ኑሮና ምክር። አርተር ዲያቆን ዳንኤል ክብረት። አባ አርሳኒዮስ። አባ አርሳኒዮስ በቤተ መንግስት በነበረበት ሰዓት ጌታ ሆይ በድህነት ጎዳና ምራኝ እያለ ይጸልይ ነበር። እናም አርሳኒዮስ ሆይ ከሰዎች ተለይ፣ ያን ጊዜ ድህነትን ታገኛለህ የሚል ድምፅ ሰማ። ወዲያውም ቤተ መንግስቱን ትቶ ወደ ገዳም ገባ። ወደ ምናኔ ሕይወት ከገባም በኋላ ከቀድሞ ጋር ተመሳሳይ የሆነ ጸሎት ይጸልይ ነበር። ያን ጊዜም ከሰማይ የመጣ ድምፅ አርሳኒዮስ ሆይ ሽሽና በአርምሞ ኑር፣ ዘወትር ጸልይ፣ እነዚህ የንጽህና መገኛዎች ናቸውና ሲል ተናገረው። አባ አርሳኒዮስ በበዓቱ እያለ አጋንንት መጥተው ያውኩት ነበር። ደቀ መዛሙርቱ ከሄዱበት ተመልሰው ከበዓቱ ደጅ ሲደርሱ እንዲህ እያለ ሲጸልይ ሰሙት። እግዚአብሔር ሆይ አትተወኝ፣ በፊት መልካም የሚሆን ምንም ምግባር የለኝም። ነገር ግን ስለ ቸርነት ስትል መልካምን ነገር እንዴት እንደምጀምረው ግለጥልኝ። አንድ ጊዜ አባ አርሳኒዮስ በሕሊናው እየተመላለሱ ስለሚያስቸግሩት ክፉ ሐሳቦች አንድን አረጋዊ የግብፅ መነኩሴ ሲያማክረው አንድ ሌላ ወጣኒ መነኩሴ ተመለከተው። ያም መነኩሴ በጣም ተደንቆ አባ አርሳኒዮስ ሆይ በላቲንና በግሪክ ትምህርት የበሰልክ አንተን የመሰልክ ሊቅ ይህንን ማይም ገበሬ እንዴት ስለ ፈተና ትጠይቀዋለህ? አለው። አባ አርሳኒዮስም በእርግጥ ላቲንና ግሪክ በሚገባ ተምሬያለሁ፣ ነገር ግን የዚህን ገበሬ መንፈሳዊ የፊደል ገበታ ገና አላወቅኩትም ሲል መለሰለት። አባ አርሳኒዮስ እንዲህ ብሎ ነበር። እግዚአብሔርን ከፈለግነው ራሱን ይገልጥልናል፣ አጥብቀን ከያዝነውም ከኛ ጋር አብሮ ይኖራል። አባ ማርቆስ አባ አርሳኒዮስን ለምን ከኛ ትርቃለህ ሲል ጠየቀው። አባ አርሳኒዮስም እንደምወዳችሁ እግዚአብሔር ያውቃል፣ ነገር ግን ከሰዎች ከእግዚአብሔርም ጋር በአንድነት ላይ መኖር አልችልም። እልፍ አላፋት መላእክት በአንድ ቦታ ቢኖሩም ሐሳባቸው ግን አንድ ነው። ሰዎች ግን ሐሳባቸው በቁጥራቸው ልክ ብዙ ነው። ስለሆነም ከሰው ጋር ለመኖር ስል እግዚአብሔርን መተው አልሻም አለው። አባ አርሳኒዮስ በተጋድሎ ውስጥ ለሚገኝ መነኩሴ የአንድ ሰዓት እንቅልፍ በቂ ነው ይል ነበር። በዕለተ አርብ ምሽት ለታላቁ ሰንበት ለመዘጋጀት ሲል ጀርባውን ለፀሐይ ሰጥቶ እጆቹን በመዘርጋት ወደ ሰማያት ይጸልያል። የሚያርፈው ፀሐይ በፊት ለፊቱ በኩል ብርሃኗን መርጨት ስትጀምር በቀጣዩ ቀን ነው። አባ ዳዊት አንድ ጊዜ አርሳኒዮስ የነገራቸውን ታሪክ እንዲህ ያወጉናል። እርግጥ አባ አርሳኒዮስ ይህንን ታሪክ የተናገረው ሌላ ሰው አደረገው ብሎ ነው። በእርግጥ ግን የታሪኩ ባለቤት እርሱ ራሱ ነው። አንድ አረጋዊ መነኩሴ ከበዓቱ ወጥቶ ሳለ የሰው ልጆችን ስራ አሳይህ ዘንድ ና የሚል ድምፅ ሰማ። እርሱም ከበዓቱ ወጥቶ የጠራውን ድምፅ ተከትሎ ተጓዘ። ያ ድምፅ ወደ አንድ ቦታ ደረሰውና አንድ ኢትዮጵያዊ እንጨት እየፈለጠ ሲከምር አሳየው። ያ እንጨት የሚፈልጥ ኢትዮጵያዊ ሊሸከመው ሞከረና አቃተው። ይሁን እንጂ በመቀነስ ፋንታ አሁንም እየቆረጠ መከመር ቀጠለ። ጥቂት አለፍ ብሎ ደግሞ አንድ ሰው በሐይቅ አጠገብ ቆሞ በተሰበረ ማሰሮ ውሃ ሲቀዳ ተመለከተ። ማሰሮው የተሰበረ በመሆኑ ውሃው እንደገና ወደ ሐይቁ ይመለስ ነበር። ያ ድምፅ በድጋሚ ና ሌላ ነገር ደግሞ አሳይሃለሁ ብሎ ወሰደው። በአንድ ስፍራ ላይ መቅደስ አሳየው። ሁለት ሰዎች በፈረስ ጎን ለጎን ሆነው መጡ። በትከሻቸውም በትራቸውን ጫፍና ጫፍ ላይ አጋድመው ይዘውት ነበር። በበሩ ወደ ውስጥ ሊያልፉ ቢፈልጉም በትራቸው አግድም ስለያዙት ያግዳቸው ነበር። አንዳቸውም ከሌላው ኋላ በመሆን በትሩን ፊትና ኋላ አድርገው ሊገቡ አልፈለጉም። ስለዚህም በፉክክር ከውጭ ቀሩ። ያ ድምፅ ለዚያ አረጋዊ አባት እንዲህ አለው፣ እነዚህ ሰዎች የጽድቅን ቀንበር በትዕቢት ተሸክመውታል። እራሳቸውን ዝቅ ዝቅ አላደረጉም። ራሳቸውን ለማረምና በክርስቶስ የትህትና ጉዞ ለመጓዝ አልፈለጉም። ስለዚህም ከመንግሥተ ሰማያት በአፋ ይቀራሉ። እንጨት የሚቆርጠው ሰውም በኃጢአት ላይ ኃጢአት የሚጨምርን ሰው ይመስላል። ንስሐ ከመግባት ይልቅ ሌሎች ኃጢአቶችን እንደገና ይጨምራል። ውሃ የሚቀዳውም ሰው መልካም ስራ የሚሰራ ሰውን ይመስላል። ነገር ግን መልካም ስራው ከክፉ ስራው ጋር የተቀላቀለ በመሆኑ ጥቂቱ መልካሙ ስራው ይበላሽበታል። ስለሆነም እያንዳንዱ ለሚሰራው ነገር ሊጠነቀቅና በከንቱ እንዳይደክም ሊያስብበት ይገባል አለው። አባ አጋቶን። የአባ ሎጥ ደቀ መዝሙር አባ ጴጥሮስ ስለ አባ አጋቶን እንዲህ ብሏል። አንድ ጊዜ በአባ አጋቶን በዓት እያለው አንድ ወንድም መጣና አባ አጋቶንን ከወንድሞች ጋር መኖር እሻ ነበር፣ እስቲ እንዴት አብሬያቸው መኖር እንዳለብኝ ምከረኝ ሲል ጠየቀው። አባ አጋቶንም በኑሮ ሁሉ የእንግዳ ሰው አይነት ልቦና ይኑር፣ ልክ በመጀመሪያ ያገኘሃቸው ቀን የምትሆነውን አይነት፣ በጣምም አትቅረባቸው፣ በጣምም አትራቃቸው አለው። በዚህ ጊዜ አባ መቃሪዎስ ይህ መቀራረብ ምን ያስከትላል ሲል ጠየቀው። አባ አጋቶንም ያማ እንደ ኃይለኛ አውሎ ነፋስ ያለ ነው፣ ሊንሳፈፍ የሚችለውን ሁሉ እያነሳ የዛፎችን ፍሬ ያበላሻቸዋል። አባ መቃሪዎስም ያለ መጠን መናገር ይህን ያህል ይጎዳል እንዴ ብሎ ጠየቀ። አባ አጋቶንም የማይቆጣጠሩትን ምላስ ያህል ምን መጥፎ ጾር የለም። እርሷ የፈተና ሁሉ እናት ናት። ስለሆነም እውነተኛ የሥራ ሰው አይጠቀምባትም። አንዲት ትንሽ አልጋ የነበረችው አንድ ወንድም አውቃለሁ። እርሱ በበዓቱ ለረጅም ዘመናት ከኖረ በኋላ ያችን ትንሽ አልጋ ሳልጠቀምባት ከበዓቴ ወጣው፣ ምክንያቱም እዚያ መኖሯን የነገረኝ ሰው አልነበረምና ይል ነበር። ጠንካራ መነኩሴ ማለት ተዋጊ ነው። እኔ ማንንም አሳዝኜ ወደ መኝታዬ ገብቼ አላውቅም። ማንም ቢሆን አሳዝኖኝ ወደ መኝታው እንዲሄድ አልተወውም። አንድ ጊዜ ስለ አባ አጋቶን ትህትና የሰሙ መነኮሳት ሊያዩት መጡ። የቁጣ ስሜቱን መተውንና አለመተውን ለማረጋገጥ ብለው አመንዝራውና ትዕቢተኛው አጋቶን ማለት አንተ ነህ አሉት። አባ አጋቶንም አዎ ትክክል ነው አላቸው። ቀጥለውም ፍሬ የሌለው ነገር ዘወትር የምታበራ አጋቶን ማለት አንተ ነህን አሉት። አዎ ነኝ አላቸው። መናፍቁ አጋቶን አንተ አይደለህምን ሲሉ ጠየቁት። ያን ጊዜ መናፍቅስ አይደለሁም ሲል መለሰላቸው። በዚህ ጊዜ እስካሁን የተናገርንብህን ሁሉ ተቀብለ የመጨረሻውን ለምን ተቃወምክ አሉት። አባ አጋቶንም የመጀመሪያዎቹን ወቀሳዎች ለነፍሴ ተስማሚዎች ናቸውና ተቀበልኳቸው።
ኑፋቄ ግን ከእግዚአብሔር መለየት ነው። እናም እኔ ከፈጣሪ መለየት አልፈልግም። በዚህ የተነሳም የእርሱ ሕይወት አስደነቃቸው። አንድ ጊዜ አባ አጋቶንን በአፍአ የሚታይ ምናኔ ይሻላል ወይስ በውስጥ የሚገኝ የነቃ ልቦና ይሻላል ብለው ጠየቁት። እርሱም ሰው ማለት ዛፍ ነው። አፋዊ ምናኔ ቅጠል፣ የልቦና ንቃት ግን ፍሬ ነው። ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ተብሎ እንደተገለጠው ድካማችን ሁሉ ውስጣዊውን ፍሬ ለማፍራት መሆን አለበት። ያም ነፍስን መጠበቅ ነው። ይህ ግን የቅጠሉን ከለላና ጌጥ ይፈልጋል። ያም አፋዊ ምናኔ ነው ሲል መለሰላቸው። አባ አጋቶንን በሌሎች ላይ እንዲፈርድ የሚያነሳሳ ሐሳብ ሲመጣበት አጋቶን ሆይ ይሄ ያንተ ተግባር አይደለም እያለ ራሱን ይገስጸው ነበር። ቁጡ ሰው ምንም እንኳን ሙት የማስነሳት ችሎታ ቢኖረው በእግዚአብሔር ዘንድ ግን ተቀባይነት የለውም ይል ነበር። አንድ ሰው ለእኔ በጣም ወዳጄ ቢሆን ነገር ግን እምብዛም ወደማይረባ ተግባር እየመራኝ ከሆነ እርሱን ከኔ ያርቀዋለሁ። አንድ ቀን አባ አጋቶን በእጁ የሰራቸውን ነገሮች ለመሸጥ ወደ ገበያ ሲወጣ በመንገድ ዳር አንድ ሽባ ሰው አገኘ። ሽባውም የት እንደሚሄድ አባ አጋቶንን ጠየቀው። አንዳንድ ነገሮችን ለመሸጥ ወደ ገበያ ይሄዳለሁ አለው። ሽባው ሰውም እባክህ ተሸክመ ወደዚያ ውሰደኝ ሲል ለመነው። አባ አጋቶንም ያንን ሰው ተሸክሞ ወደ ከተማ ወሰደው። ሽባው ሰውዬ ዕቃዎችን ከምትሸጥበት ቦታ አጠገብ አኑረኝ አለው። አባ አጋቶንም እንደዚያው አደረገው። አባ አጋቶን የመጀመሪያውን ዕቃ ሲሸጥ ምን ያህል ሸጥከው? አባ አጋቶንም ያንን ሰው የሸጠበትን ዋጋ ነገረው። ያም ሽባ ሰው እባክህ ዳቦ ግዛልኝ ሲል ለመነውና ገዛለት። አባ አጋቶን ሁለተኛውን ዕቃ ሲሸጥ ምን ያህል ሸጥከው ሲል ያ ሰው ጠየቀው። እርሱም ዋጋውን ነገረው። እባክህ ይህን ነገር ግዛልኝ ሲል ለመነው። አባ አጋቶንም ገዛለት። በዚህ መልኩ ሁሉንም ዕቃዎች ሽጦ በጨረሰ ጊዜ ያ ሽባ ሰው ወደ በዓትህ ትመለሳለህን ሲል ጠየቀው። አዎ፣ እንግዲያው እባክህ ቀድሞ ወዳገኘኸኝ ስፍራ አዝለህ መልሰኝ አለው። አባ አጋቶንም ያን ሽባ ሰው ተሸክሞ ወደ ቀድሞ ቦታው መለሰው። በዚህ ጊዜ ሽባው ሰው አባ አጋቶን በሰማይና በምድር በረከት ተሞላህ ብሎ ተናገረው። ወዲያው አባ አጋቶን ዓይኑን አንስቶ ሽባውን ቢያየው በቦታው የለም። ሊፈትነው ይህን ያደረገው መልአከ እግዚአብሔር ነበር። ጠባቡና ከባዱ በር የትኛው ነው ተብሎ በተጠየቀ ጊዜ አባ አጋቶን እንዲህ አለ። ልቦናን መቆጣጠር፣ ራስንም ለእግዚአብሔር ሲሉ ከመሻቱ ሁሉ ማራቆት ነው። እኛ ሁሉን ትተን ተከተልን የተባለውን ትርጉም ይህ ነው። ማቴዎስ ምዕራፍ 19 ቁጥር 27።